بسم الله والحمد لله والصلاة والسلام على رسول الله صلى الله عليه وعلى آله وسلم። የተከበራችሁ የደርስ ተከታታዮች ወንድሞችና እህቶች እንደምን አላችሁ? አሰላሙ አለይኩም ወረህመቱላሂ ወበረካቱ። ዛሬ ያው የፊቅህ ትምህርታችን ይሆናል የሚቀጥለው። ባቡ ሸፋ ሹፏ የሚባል ርዕስ ላይ ነው ዛሬ የምንነጋገረው። አልባቡ ሳሊተ አሸር አሹፋቱ ወልጂዋሩ ወፊህ መሳኢል። ሹፋ ማለት በጉርብትና የሚገኝ መብት ማለት ነው። አንድ ሰው ለምሳሌ ጎን ለጎን መሬት ይኖረዋል፣ ወይም አብሮ ተቀላቅሎ ሁለት ሰዎች የጋራ መሬት ይኖራቸዋል፣ ወይም ሶስት አራትም ሊሆኑ ይችላሉ። አንደኛው ተጋሪ ለመሸጥ ሲፈልግ ሽርኮችን ማማከርና ማስፈቀድ ያለበት። ዝም ብሎ ለውጭ ሰው ተሸጠ ሸሪዓ አይፈቅድለትም ማለት ነው። ለምን? ከውጭ የሚመጣው ሰው ለእነዚህኞቹ ችግር ሊፈጥርባቸው ስለሚችል እነሱ የማይወዱት ሰው መግዛት የለበትም ማለት ነው። አልፈልግም ታለ መተው ይችላል፣ ግን ሀቅ አለው ማለት ነው። ሹፋ ፊማና አዲለቱ ወመሽሩዕየቲሃ። ሹፋ ማለት ምንድን ነው ትርጉሙ? ሹፋቱ استحقاق الشريك انتزاع حصة شريكه ممن انتقلت إليه بعوض مالي። አንድ ሰው ጓደኛ ጋራ የጋራ እርሻ ወይም ደግሞ የጓሮም ሊሆን ይችላል ካለው ቅልቅል ሆኖ ሳይካፈል ማለት ነው። ተከፍሎ ራሱን የቻለ ከሆነ ችግር የለውም። አንተና እኔ ለምሳሌ አንድ እርሻ አለን አብሮ በጋራ፣ ወይም ወንድማማቾች አባታቸው የወረሱት ይሆናል ወይ አብሮ ተባብረው የገዙት ሊሆን ይችላል። የጋራ መሬት ካለ ያ የጋራ መሬት አንደኛው አባል ድርሻውን ሊሸጥ ሲፈልግ ይህን ያለውን ጓደኛውን ማስፈቀድ ያለበት። ዝም ብሎ የገዛ ሀቄ ነው በእኔ እግር አንተ ግባ ብሎ ያኛውን ሳያማክር ካስገባው አዲስ የገባው ሰውዬ ተቀባይነት የለውም ማለት ነው። የኛው ሰውዬ ፈልገዋለሁ እስካለ ድረስ ያ ተከልክሎ እንደገና ያ ወትሮ ጓደኛ የነበረው እንዲጠቀልለው ታደርጋለህ። እኔ ድርሻዬን ልሸጥ ነው፣ አንተ ታስቀረው ከሆነ ትለዋለህ። አዎን እፈልገዋለሁኝ ካለ እሱ ያስቀረው። አልፈልግም ለፈለግከው ሰው ሽጥ ካለህ ደግሞ ችግር የለም፣ የዛ ጊዜ ፈቅዶልሃል ማለት ነው። ለምን ሳታስፈቅደው ዝም ብለህ ተሸጥክ? ያ የሚመጣ ሰው መጥፎ ሰው ሊሆን ይችላል፣ እሱ ሊያስቸግረው ይችላል። ሐቀል ጃር እንዳይጓደል ነው ማለት ነው። ወሱሚየት ቢዛሊከ ሊአነ ሳሂበሃ ዶመል መቢዓ ኢላ ሙልኪሂ። የመጀመሪያው ጓደኛህ የአንተን ድርሻ ወደ እሱ የሚቀላቅልበት መጀመሪያ ነጠላ ነበር እሱ ድርሻው፣ አሁን እጥፍ ይሆንለታል ያንተ ሲጨመር ማለት ነው። ፈሷረ ሸፋ ንዑስ የነበረው ሀቁ ሙሉ ሆነለት ማለት ነው። ባዲያን ካነ ነሲቡ ሙፍረዳን ፊ ሙልኪሂ። አዲለቱ መሽሩዕየቲሃ የሸፋ መብት የሹፏ አንድ ሰው በጉርብትናው እኔ ቅድሚያ መብት አለኝ እኔ እፈልገዋለሁ ሌላ እንዲያሸጥብኝ ካለ መብቱ ይጠበቅለታል ማለት ነው። አልአስሉ ፊ ሐዲስ ጃቢር ረዲየላሁ አንሁ ቃል ጃቢር ብኑ አብድላህ ምን አሉ? ቀዷ ረሱሉላህ ሰለላሁ ዐለይሂ ወሰለም ቢሹፋ የአላህ መልእክተኛ ለጎረቤት ወይም ለጓደኛ ፈርደውለታል። ፊ ኩሊ ማ ለም ዩቅሰም ባልተከፈለ ንብረት ሁሉ ቋሚ ንብረት ያው መሬት፣ ግቢ ሊሆን ይችላል እና ፈኢዛ ወቀዓት ልሑዱድ ግን መጀመሪያው ሸሪካ ጋራ መሬቱን ተካፍላችሁ ከፊሉን አንተ ከፊሉን አንተ ተወሰዳችሁ በኋላ وصرفت الطرق መግቢያ መንገዳችሁም በየራሳችሁ ከሆነ فلا شفعة የዛ ጊዜ ማስገደድ የለም። የፈለከው ሰው ትሸጣለህ ማለት። ቅልቅል ከሆነ ያልተከፈለ ከሆነ ነው። አለበለዛ 400 ካሬ ሜትር ነበረ፣ 200 ለአንተ 200 ለእኔ ተብሎ ተወሰነ። ከዚህ ወዲህ አንተ ከዚህ ወዲህ አንተ ተባለ። የምንገባበት በርም ተለየ። ያ ከሆነ ጎረቤት ነን እንጂ ሽርክ አይደለንም ማለት ነው። ያኔ ለፈለግከው ሰው መሸጥ ትችላለህ። አብሮ ቅልቅል ከሆነ ግን አዲስ የሚመጣው ሰውዬ ለዚህ ለነባሩ ጓደኛው ላይመቸው ስለሚችል መጀመሪያ የወትሮ ጓደኛውን ማስፈቀድ ያለበት። እሱ የሚፈልገውን ሰው ታስገባለህ። አይ እኔ ራሴ እፈልገዋለሁ ለማንም አትሽጥ ካለ ደግሞ መሸጥ አትችልም። ይህን ሲባል ግን እኔ ሀቅ አለኝ ብሎ በዝቅተኛ ዋጋ ሽጥልኝ ማለት ደግሞ አይችልም። እሱ ለምን በገበያ ዋጋ ታስገምተዋለህ። ባለው በገበያ ዋጋ እኔው ራሴ ያስቀረዋለሁ ታለ መብቱ ነው፣ እሱ ነው መቅደም ያለበት ነው። አይ እኔ አልችልም ወይም ደግሞ በዝቶብኛል ቀንስልኝ ካለ እንዴት ለአንተ ብዬ ከስራለሁ እንዴት ትላለህ አንተ ደግሞ ይኸው ገበያ በሰጠኝ ሌላው በሚወስደው ትወስደው ከሆነ ይኸው አንተ ቅድሚያ ይሰጥሃል፣ ካልሆነ ግን ለሌላ እሸጣለሁ ትለዋለህ ማለት ነው። እና ነቢዩ አለይሂ ሰላቱ ወሰላም በወቅቱ የዛ አይነት ክስ ቀርቦላቸው ለወትሮ ተጋሪ ለወትሮ ጓደኛ ፈርደውለታል ማለት ነው። ፈኢዛ ወቀዐት ልሑዱድ ድንበር ከተደረገለት መሬቱ ተከፍሎ ወሱርፈት ጡሩቅ መንገዱም ለየራሳቸው መግቢያ መንገድ ካላቸው ፈላ ሹፋዓት ያኔ የፈለገው ሰው መጥቶ መግዛት ይችላል። እኔ ሀቅ አለኝ ብሎ መከልከል አይችልም የኛው ማለት ነው። ለምን ጎን ለጎን ነን ጎረቤት ነን እንጂ ሽርክ አይደለንም ትለዋለህ ማለት ነው። وفي رواية أخرى قضى رسول الله صلى الله عليه وسلم بالشفعة في كل شركة لم تقسم ربعة أو حائط ጓሮም ቢሆን ወይም ደግሞ ዝም ብሎ ልቅ መሬትም ቢሆን በሁሉም እስታልተከፋፈሉ ድረስ ሹፋ የመጀመሪያው ሰውዬ ሀቅ ይጠበቅለታል ማለት ነው። لا يحل له أن يبيع حتى يؤذن شريكه የወትሮ ጓደኛውን እኔ ድርሻ ልሸጥ እፈልጋለሁ አንተ ጋር ያለውን ትፈልገው ከሆነ አንተ ጠቅለው፣ አለበለዚያ ፍቀድልኝና ሌላ ሰው ልሸጥ ትለዋለህ ማለት ነው። ከሁለት አንዱ ይመርጣል። እኔ አልፈልገውም ለፈለከው ሸጥ ካለህ ችግር የለም ትሸጣለህ ማለት ነው። አይ እኔ እፈልገዋለሁ ያስቀረዋለሁ ካለ እሺ አንተ ዋጋውን ትልና በገበያ የተገመተውን ዋጋ ይከፍላል ማለት ነው። ፈኢንሻ ተረከ ተፈለገ መተው ይችላል። ፈኢዛ ባአ ወለም ዩእዚንሁ መጀመሪያ ግን ሳያሳውቀውና ሳያስፈቅደው ከሸጠ ፈሁወ አሐቁ ቢሂ ያኔ እኔ እያለሁኝ ሳታማክር ለምን ለውጭ ሰው ትሸጣለህ ብሎ ተከሰሰው ለሱ ይፈረድለታል ማለት ነው። ወአንሁ ቃለ ጃሩ ዳሪ አሐቁ ቢዳሪ ብለዋል። የአንድ ግቢ ጓደኛ የሆነ ሰው የጋራ ለምሳሌ ግቢ ትገዛላችሁ። እዛ በአንድ ግቢ አብራችሁ የምትኖሩ ከሆነ አንተ ድርሻህን ሽጠህ ለመውጣት ከፈለክ ያን ያለውን ጓደኛህን ማስፈቀድ ያለብህ። እሱ ይጠቅለው ከሆነ ይጠቅለው፣ ተፈቀደ ደግሞ ሌላ ሰው እንጋብዝ ይበለው ማለት ነው። ወቀድ አጅመዐ ዑለማኡ ዐላ ኢስባቲ ሐቂ ሹፉዓቲ ሊሸሪክ። ስለዚህ ዑለማዎቹ በየመዛሂቡ ይሄ ነገር ሀቅ ነው አለው የሚለውን ተስማምተውበታል። አብረው የጋራ መሬታቸውን አንደኛው ሊሸጥ ከፈለገ ይህን ጓደኛውን ሸርኩን ማስፈቀድ ያለበት፣ ሳያስፈቅድ ቢሸጥበት ግን መመለስ ግዴታ ይሆናል ማለት ነው። الذي لم يقاسم فيما بيع من أرض أو دار أو حائط አትክልትም ይሁን የእርሻ ቦታም ይሁን የቤት ግቢም ቢሆን አብሮ የጋራ እስከሆነ ድረስ የመጀመሪያው ጓደኛ ሀቅ አለው ማለት ነው። ተበየነ من ذلك ثبوت مشروعية الشفعة بالسنة والإجماع። ስለዚህ ነቢያችን በሀዲስ እንዲሁም ደግሞ ዑለማዎቹ በመስማማታቸው ይሄ ነገር ትክክል መሆኑ ተረጋግጧል ማለት ነው። እና አልመስአለቱ ታኒያ፣ ሁለተኛው ጥያቄ እዚህ ጋር ተያይዞ የሚመጣው አልአህካሙ ሙተአሊቀቱ ቢሹፋ፣ አንድ ሰው በሸሪክነቱ ቅድሚያ ይሰጠዋል ሀቅ አለው ከተባለ ከዚህ ጋር ተዛምዶ ያላቸውን ነገሮች ደግሞ ማሟላት ያስፈልጋል ማለት ነው። ለምሳሌ ላ የጁዙ ሊሸሪኪ፣ ይሄ የመጀመሪያ ጓደኛ የነበረው ሰው አየቢያ ነሲበሁ፣ ድርሻውን መሸጥ አይፈቀድለትም። ሀታ ዩእዚነ ወይዕሪዱ አላ ሸሪኪ፣ ከዛ ከሽርካው ጋራ መማከርና ማስፈቀድ አለበት። ያን ሳያረግ ተሸጠ ሽያጩ አይጸድቅም ማለት ነው። ፈኢን ባአ ወለም ዩእዚንሁ ፈሁወ አሐቁ ቢሂ። ሳያስፈቅድና ሳይናገር ሽጦ ከሆነ ሰውየው ትቻለሁ ካለ ችግር የለም። ግን እፈልገዋለሁ ካለ ተሸጠውም በኋላ ማፍረስ ይቻላል ማለት ነው። ሁለተኛ ላ ተስቡቱ ሹፉዓቱ ፊ ገይሪ ልአርዲ ወልአቃር፣ ይሄ የሸሪክነት ሀቅ የሚኖረው በማይንቀሳቀስ ንብረት ላይ ነው። የማይንቀሳቀስ ንብረት ማለት መሬት ማለት ነው። የእርሻ መሬትም ይሁን የመኖሪያ ቦታም ይሁን አትክልት ቦታም ይሁን መሬት ያው ቦታው አይነቃነቅም። ያ ሲሆን ከውጭ የሚመጣው ሰው እንግዲህ አዛ ይዞ እንዳይመጣ ነው። የሚንቀሳቀስ እቃ ላይ ሹፋ የለም። ለምን አንተም በፈለክ ጊዜ እቃህን ይዘህ ትሄዳለህ፣ እሱም ይዞ ይሄዳል። ሚነል አምቲአቲ፣ ሌላን እቃ ወይም ሸቀጥን ሸፋ አለኝ ሹፋ አለኝ ማለት አይችልም። አንተና እኔ ለምሳሌ አንድ ሸቀጥ ብንገዛ በጋራ እኔ ድርሻዬን መሸጥ እፈልጋለሁ ይታል፣ ብትፈልግ ለእሱ ሽጥለት፣ ብትፈልግ ለውጭ ሰው ሽጥለት። ለምን ዶረር አያመጣምና እንቀሳቀስ ከሆነ ይከፈላል፣ ወደ ሁሉም ወደ ፈለገው ይዞት ይሄዳልና ማለት ነው። ሳሊሰን ሶስተኛ ሹፋቱ ሀቁ ሸርዕዩን፣ ይህ የመሬት ተጓዳኝ የሆነው ሰውዬ ቅድሚያ መሰጠቱ በሸሪዓ የተፈቀደ ጉዳይ ነው። ላ የጁዙ ተሃዩሉ ሊስቃጢ፣ ይህንን ሀቅ ለማጥፋት ዘዴ መዘየድ የለበትም። አንድ ሰው በተለያየ ምክንያት ይፈጥርና እንዲህ ስለሆነ እንዲህ ስለሆነ ብሎ ያምታታሃል ማለት ነው። ማምታታት የለም። ይሄ በሸሪዓ የተሰጠው መብት ነውና ማለት ነው። ሊአና ሹሪዓት ሊፍተረር፣ ምክንያቱም ደግሞ በጓደኛ ላይ ጉዳት እንዳይመጣ ነው። አንተ ለምሳሌ መሬቱ የጋራውን መሬት በአንተ ፈንታ እኔ አስገባኝ አልከው፣ ለጓደኛው ሳይነግር ተስማምታችሁ ከሰጠኸው ያ ሰው አዲስ የመጣው ሰው ሸረኛ ሊሆን ይችላል፣ ወይም ጨቅጫቃ ሊሆን ይችላል። ጠዋት ማታ ያሰቃየዋል ይሄን ያንተን ሸሪካህን ማለት ነው። ስለዚህ ያኛው ይጎዳል ማለት ነው ለፈለከው ሽጥ ከተባለ። ግን እሱን አስፈቅደው ሽጥ አለ፣ የዛ ጊዜ ትሸጣለህ፣ ችግር የለም። ካልፈቀደ ግን ያለ ፍቃዱ መሸጥ አትችልም። ይህን ሲባል ደግሞ እኔም አልገዛህም ለሌላም እንዳትሸጥ ብሎ ማጉላላት ደግሞ የለበትም። እሱ ለእሱ ተብሎ የኛው ደግሞ መጎዳት ስለሌለበት ተፈለግክ አሁን ግዛ፣ ይኸው ካልሆነ ልቀቅልኝ ትለዋለህ ማለት ነው። አራተኛ ተስቡቱ ሽፋቱ ሊሹረካኢ አላ ቀድሪ ሚልኪሂም፣ ሸሪካዎች ያው የሸሪካ መብት የሚኖራቸው በድርሻቸው መጠን ነው። ሀላ እንግዲህ የመሬቱ ጉዳይ እኩል መሆን ሸርጥ አይደለም ማለት ነው። ለአንተ ድርሻ ለምሳሌ እንደ አክሲዮን ይሆንና እኔ ሁለት እጅ ይኖረኛል፣ አንተ አንድ እጅ ይኖርሃል። ያችኑ አንድ እጇን ስትሸጥ ሸፋ አለኝ እኔ ማለት ነው። ሌላው ደግሞ በሚሸጥበት ጊዜ ባለው ገበያ ዋጋ ነው እንጂ እኔ ጎረቤት ነኝና ይህን ያህል አልከፍልም ቀንስልኝ ማለት አይችልም። የውጭ ሰው መጥቶ የሚሰጠውን ዋጋ መስጠት አለበት ማለት ነው። ثمن الذي باعت به ማለት ለሌላ ሰው ቢሸጥ በሚያወጣው ዋጋ ይከፍላል የሸሪኩ። እንደገና በዱቤም ከሆነ በዱቤ፣ በ cash ም ከሆነ በ cash ተውጭ በተገኘው ተወዳዳሪ መሆን አለበት ማለት ነው እንጂ የውጭ ሰው cash እየሰጠ ይሄኛው በዱቤ ነው ታለ ሊያጉላላህ ነው እና አይሆንም ማለት ነው። ሌላው تسقط الشفعة بكون الحصة المنتقلة عن الشريك مبيعة بيعا صريحا أو ما في معناه فلا شفعة فيما انتقل عن ملك الشريك بغير بيع. አንድ ሰው ከሽያጭ ውጭ በሆነ ነገር ድርሻን አንተ ሌላ ሰው ብታስተላልፍ ያኔ መከልከል አይችልም። ለምሳሌ የመጀመሪያ ባለቤት ሞተ፣ አንድ ሸሪካ የነበረው ማለት ነው። ከሞተ ልጆቹ መጥተው እንወርሳለን ይላሉ። ልጆቹ ወርሳለሁ በሚሉ ጊዜ አይ እኔ እናንተን አላውቃችሁም ዞር በሉ ማለት አይችልም። ልጆቹ ናቸው፣ ደግሞ አልተሸጠም። አሁን በውርስ ነው ያገኙት። ውርስ ለእሱ ተብሎ አትውረሱ አይባልም ማለት ነው። በስጦታም ከሆነ እንደዛው ነው። አንድ ሰው የራሱን ድርሻ ለገሌ ሰጥቼዋለሁ አለ። ለምን ትሰጣለህ ብሎ መከራከር አይችልም። መብቱ ነው፣ መስጠት ይችላል። በገበያ ከሆነ ለገበያ ለገበያ እኔ እገዛሃለሁ ነው እንጂ የምትለው። በስጦታ ከሆነ ወይም በኑዛዜ ከሆነ ያን ሳያስፈቅድ ቢሰጥ ችግር የለውም ማለት ነው። እና እነዚህ እና ሌሎች መሰል ነጥቦች አሉ። በሚቀጥለው እንመለስባቸዋለን። እነዚህ እንግዲህ ሹፋ የሚባል ነገር መታወቅ አለበት፣ በሸሪዓ የሚያስጠይቅ ነገር ነውና ማለት ነው። ወላሁ አዕለም ወሰለላሁ ወሰለም አለ ነቢዩ ኢላ።